አዎ፣ ከውጭ ምልክት ምስክር ይጠሩ ነበር እንዴት ጥሩ እንደሆነ። ሀገር ውስጥ ይጠሩ ነበር። የብልጽግና ፕሬዚደንት እኮ ኢኮኖሚው ከፍ እያለ ኤክስፖርት ከፍ እያለ ለመሄድ እኮ ከሀገር ውስጥ ምስክር ይጠሩ ነበረ። ምስክሮቹ ገዳማት ናቸው፣ መነኮሳት ናቸው ብለው ሲናገሩ ሰምተሃል። ቡና ተክለው ኤክስፖርት እያደረጉ ነው ብለው ይናገራሉ። ከውጭ እንደነ IMF ናቸው የተጠሩት። ስላነሳኸው የ IMF ንም አንድ ሁለት ነገር ልበልበት። IMF ያለውን ያደረገውን ማለት ያወጣው ሰፊ ሪፖርት ነው። የኢትዮጵያ መንግስትን ያወደሰበት ነገር አለ። ያወደሰበት ነገር አንዱ የድጎማ መቆረጥ ነው። Subsidy cuts ማለትም subsidy እንግዲህ የኢትዮጵያ መንግስት ብዙ subsidize የሚያደርጋቸው ነገሮች አሉ። ነዳጅ፣ ትራንስፖርት፣ education፣ ማዳበሪያ፣ በማዳበሪያ ደግሞ ግብርና፣ ኢንዱስትሪ እየደጎመ ነው የኢትዮጵያ መንግስት እስካሁን ድረስ የመጣው። አሁን እነዚህን ሁሉ ብዙ ባልጠራ የነዳጅን የሚደጉም ከሆነና የነዳጅን መደጎም ካነሳው ስልጣን ላይ በመጣ ጊዜ 18 ብር የነበረው 1 ሊትር ነዳጅ አሁን ከ130 ብር ያክል ደርሷል። ደግሞም አይቆምም፣ ይቀጥላል። ምክንያቱም ብዙ ሌሎች ግፊቶችም አሉ በኢኮኖሚው ላይ ይሄ ግፊትን የሚያመጡ። አንዱ ይሄ ነው። እንግዲህ ኢትዮጵያ መንግስት የተመሰገነበትን ነው የማወራልህ። IMF አመሰገነው የሚባለው አንዱ ይሄ subsidy cuts የሚያደርገው ነው። ሌላው ይሄ monetary tightening የሚለው ለምሳሌ የኢትዮጵያ ሕዝቦች በባንክ ቤት ያላቸው ገንዘብ በአንድ ቀን ግማሽ ያህል ዋጋውን ያጣበት እንደዚህ አይነት የሚመስሉ እርምጃዎችን በመውሰዱ፣ ይሄ austerity የሚሉት በነዛን በመውሰዱ ነው የተመሰገነው። ሌላው የ tax reform የሚለው ነው። የ tax reform የሚለው ሻይ የምትነግድ ልጅ መንገድ ላይ ሻይ አቆማ የምትሰራ እሷ ታክስ እንድትሆን፣ ሎተሪ የሚያዞር ልጅ ታክስ እንዲደረግ፣ ባንክ ቤት ውስጥ ገንዘብ ስታወጣ ታክስ እንድትደረግ፣ በሁሉ ነገር ላይ ታክስ እንድትደረግ ነው ያደረገው። ለዚህ ተመስግኗል። ህዝብ ላይ ጫና ስላደረገ ተመስግኗል። የነዳጅን ዋጋ ከፍ ስላደረገ ተመስግኗል። ለዚህ ተመስግኗል። ሌላው ግን የተወቀሰበት የሚለው ደግሞ አንደኛው የዚህ የምንዛሬ ጉዳይ ነው። የኢትዮጵያ መንግስት ምንዛሬውን የለወጠው አንዱ ምክንያቱ የጥቁር ገበያውና የባንክ በባንክ ላይ የሚደረገው አንድ ላይ እንዲመጣ ነው የተባለው። አሁን ግን የሆነው ባንኩ ዋጋውን ከፍ ባደረገ ቁጥር የጥቁር ገበያ ዋጋው እየሸሸው ሄደ። ስለዚህ ከፍ እያለ ይሄዳል። ባንኩ 120 ሲያደርግ ጥቁር ገበያው 140 ይሆናል። ባንኩ ከፍ አድርጎ 130 ሲደርስ ጥቁር ገበያው 160 ይሆናል። ስለዚህ እየሸሸው ነው የሄደው። ይሄ ችግር ነው ብለው የተናገሩት IMF። ሌላው የጸጥታ ችግር ነው። በሁሉም ቦታ ያለ የጸጥታ ችግር ከውጭ ሊመጣ አይችልም ነው። እንግዲህ ይሄ ነው ረጅም ሪፖርት ውስጥ ይሄንን ነው ያመሰገኑት። ህዝብን ስለጎዳ ነው። የኢትዮጵያን ህዝብ ስለጎዳ ነው። የኢትዮጵያ መንግስት ጎዳ። ይሄ የድጎማ ማንሳቱን፣ የ austerity እና የ tax reform የሚባለው በታክስ አድርጎ squeeze ያደረገውን ጥሩ አድርገሃል ይላል። ምክንያቱም ባንክ ነው ይሄ ገንዘቡን ነው የሚፈልገው። World Bank ም ይሄንን ነገር አውጥቷል፣ ሌሎችም አውጥቷል። በነገራችን ላይ ገንዘባቸውን አበድረው ገንዘባቸው የተወሰደበት እና በ World Bank እና በ IMF ላይ የተናደዱ ደግሞ አሁን አንድ ቪዲዮ የሚዞር አለ፣ በጣም ትልቅ commentary የሆነው። ይሄንን ደግሞ ገንዘባቸውን ያጡ ሰዎች ያወጡት ነው የሚመስለኝ። ይህን እውነታ መደበቅ ስላልተቻለ ነው እነሱ ያወጡት። እነዚህ ሁሉ ስለ ኢትዮጵያ ኢኮኖሚ ያወጡት መደበቅ ስላልተቻለ ነው። አሁን ነግሬያለሁ እነዚህ ምክንያቶች። የዛሬ ስልጣኑን ሲይዝ 18 ብር ይገዛው የነበረውን ሊትር አሁን 130 ከሆነበት እንዴት አድርገህ ነው ይህንን ልትቀጥልበት የምትችለው? በ7 ዓመት እዚህ ካደረስከው miracle ነው ብለው በወሬ ሊጨርሱት ይፈልጋሉ። ነገር ግን ሊደበቅ የማይችል ቦታ ላይ ነው የደረሰው የነ IMF ሪፖርት። እችን ነገር ልጨምርልህ። አሁን የኢትዮጵያ መንግስት ይሄ የ liquidity ችግር ነው ያለው፣ cash የለውም። Cash አንስቶ የመክፈል፣ ጦርነትንም ለማካሄድ የማይችልበት ደረጃ ላይ ደርሷል። ደሞዝ ለመክፈል የማይችልበት ደርሷል። ምን እያደረገ ነው የኢትዮጵያ መንግስት? አሁን ያልነው በ IMF እያደረገ ነው። ለምን? ከ IMF ትንሽ ገንዘብ አገኛለሁ ብሎ ነው። ሁለተኛው ኤርትራ ላይ ጦርነት ሊከፍትልናል። ለምን? ከ United Arab Emirates ደግሞ ይሄው እየሰራሁላችሁ ነው፣ እናንተ የምትፈልጉትን ወደብ ላመጣላችሁ ነው ብሎ ከእነሱ ደግሞ ገንዘብ ሊያገኝ ነው። አሁን ይሄንን ገንዘብ ቢያገኝና ይሄ ገንዘብ ወደ circulation ቢገባ፣ እነዚህ ገንዘቦች መጥተው ወደ ቢገቡ የ inflation ችግሩን ያባብሱታል እንጂ አይቀርፉትም። ስለዚህ ውሃ ቅዳ ውሃ መልስ ሆኖበታል። ይሄ የኢኮኖሚ ችግር አደገኛ ደረጃ ላይ ደርሷል። ለመንግስት ብቻ አይደለም፣ ለኢትዮጵያ ሕዝብ ለመኖር የማይችልበት ደረጃ ላይ አድርሶታል።
መልካም፣ እንግዲህ ይሄንን ነገር ትርጉሙ ምንድን ነው የሚለውን ነገር ማየት አስፈላጊ ይመስለኛል። ፕሮፌሰር፣ በደንብ ነገሩ እንዲጠራ እነ IMF ም World Bank ም በውጭ ሀገር የነበሩት አብይ የሚተማመንባቸው እነዚህ እንደ እናት መቀነት የሚባሉት የነበሩት ይሄ ነገር የሀገሪቱን ውድቀት ያፋጥናል። በተለይም IMF ያንን ገንዘብ ሲፈቅድና እነሱ ያንን የ IMF ን ፕሮግራም እቅድ ላይ ለማዋል ሲሄዱ የሚያነሷቸው ነገሮች ነበሩ። አሁን IMF ራሱ ጭምር ያመሰገነባቸውን እነዚህ ድጎማ ማነሳታቸውን በግብርና መስክ ከማዳበሪያና እንደዚህ ዩሪያ የሚባሉት ተጨማሪ ከማዳበሪያ ጋር የሚገናኙ ጉዳዮችን ማንሳት፣ እንደዚሁ በተለያዩ መንገዶች ከተማ ውስጥ ደግሞ ያሉትን በልዩ ሁኔታ ነዳጅ ላይ ትልቁ የሀገሪቱን ኢኮኖሚ ነዳጅ እንግዲህ ሀገር ውስጥ አይመረትም፣ ከውጭ ሀገር ነው የሚመጣው። ምናልባት ኢትዮጵያ በታሪኳ ለመጀመሪያ ጊዜ በዚህ ደረጃ ድጋፍ ያነሳችባቸውን ጉዳዮች ሁሉ አድርጎ መንግስት የኑሮ ውድነትን በዛ ጥግ አድርሶታል እና የመንግስት ሰራተኞች ከሆቴል ቤት የሚመለስን ምግብ፣ ማለት ይህ ትራፊ የሚባለውን በተለምዶ ቡሌ ተብሎ የሚጠራውን ምግብ በፌስታል ተሸክመው የሚሄዱበትን እና ከስራ ሲወጡ ፌስታል ይዘው ወደ ሆቴል ቤት የሚሄዱበትን ሁኔታ ዶክተሮች ሲያደርጉት የነበረውን ትግል እናስታውሳለን። በቅርብ ጊዜ የምንበላው ደሞዝ ለልጆቻችን አልበቃ ብሎናል፣ ልጃችን ከጠዋት ቁርስ እየጠየቀን ወደ ቤት ስራ መሄድ አልቻልንም ብሎ ብዙ ነገር ሲያነሱበት የነበረውን ጉዳይ ነው ይህን ነገር የምናነሳው እና ትርጉሙ ምንድን ነው? እና IMF ጭምር በዚህ ደረጃ ይሄንን ነገር መተቸታቸው እና World Bank ጭምር መግለጫ ማውጣታቸው በዚህ ጉዳይ ላይ፣ በሀገሪቱ ኢኮኖሚ ጉዳይ ላይ መንግስት miracle ነው እያለ ማለት ነው።
መንግስት miracle ነው የሚለው አልሆነም ለማለት ነው። በ public relations ልናሸንፍ እንችላለን ነው። Miracle ነው ካልነው እናንተ ስላላያችሁ ስላልሰማችሁ ነው እንጂ፣ miracle ነው ማለት ስላልገባችሁ ነው እንጂ እነዚህ ሁሉ ንግግሮች እኮ እውነታውን ለመሸፈን ነው፣ ያለውን እውነታ ለመሸፈን ነው። ለመሸፈን ግን አይቻልም ነው አሁን ያልኩት። ለመሸፈን አልቻለም። ለምንድን ነው? ይኸውልህ ሀብታሙ፣ እኔ የተናገርኩት በቁጥርና የኢኮኖሚ ትንተና ነው የተናገርኩት። በሰው ልጅ ላይ የሚያደርሰውን አይደለም። አንተ አሁን የተናገርከው በሰው ልጅ ላይ የሚያደርሰውን ጉዳት ነው የተናገርከው። ከተማ ውስጥ ለማኞች ሞልተዋል። ለማኝ ለማኝ ይሄ በሆቴል ቤት ሄዶ ፌስታል የሚሸከመው ይሄ ያየ ገላጭ ነው። እነዚህ አሁን እኔ በቁጥርና በኢኮኖሚ ትንተና ያደረግኩት ነገር በሰው ልጅ ላይ፣ በሰው ልጅ ኑሮ ላይ ያደረሰው ይሄ እሱ እነዚህ image ኦች ናቸው የሚነግሩ። ልመና ብዙ ነው ከተማ ውስጥ። ትልልቅ ሰዎች የማትጠብቃቸው ቆመው ሲለምኑ ነው የሚውሉት። ምክንያቱም የገንዘቡ ሰው ልጅ ያለው በእጁ ላይ ያለው ገንዘብ እና ሊገዛ የሚችለው ነገር ፈጽመው የተራራቁ ነገሮች ናቸው። ይሄ አሁን የጠቀስካቸው በሰው ላይ ያደረገውን ነገር ያለ ስንት ሰው መድኃኒት አጥቶ ይሞታል። ስንት ህፃን መድኃኒት አጥቶ ይሞታል። ምግብ የሚያጣ ብቻ አይደለም፣ መድኃኒት ስለማይኖር ያለው መድኃኒት በትክክለኛ መንገድ የሚመጣ ሳይሆን በኮንትሮባንድ የሚገባ ነው። ይስራ አይስራ 3000 ብር ብለህ አንድ infusion ታሞ ሆስፒታል ለተኛ ሰው ውሃ ይሄ drip የሚያደርገው ያንን ውሃ ለመስጠት ሐኪም ቤት ውስጥ ስለማታገኘው ከውጭ ነው የምትገዛው። ከውጭ የምትገዛው ግን በዛ ብር የምትገዛው እውነተኛ መሆኑን እንኳን የማታውቀውን ነው የምትገዛው። ምክንያቱም በኮንትሮባንድ ወደ ሀገር ውስጥ የሚገባ ነው። ብዙዎች ሰዎች በዚህ በሶማሊያ በኩል ነው ወደ ኢትዮጵያ ሸቀጦች እየገቡና ከተማውን እየሞሉ ያሉት እንጂ በውጭ በኩል የሚመጣው አይደለም። ስለዚህ ጉዳቱ ሞት ነው የሚያደርሰው፣ መሞት ነው። መድኃኒት አጥተው፣ የሚበላው አጥተው ራሱን የሚገል፣ ቤቱ ሲፈናቀልበት ከእንትን ላይ ከፎቅ ላይ የሚዘል ቁጥር ስፍር የለውም። የደከመ ወታደር፣ ሰርቶ ሰርቶ ተዋግቶ ደክሞት የሚያገኘው ገንዘብ የሌለ ወታደር ራሱ ራሱን ይገላል። ሌላው ሸሽቶ ወደ እንትን ይገባል። ተማሪ እየተማረ አይደለም። ዩኒቨርሲቲ እየተዘጋ ነው። ራሳቸው ይነግሩታል። ዩኒቨርሲቲ የሚገባ ተማሪ እየጠፋ ነው። በኦሮሚያ፣ በአማራ ክልል ተማሪዎች እየተማሩ አይደለም። ውጤቱ ይሄ ነው። ይሄ ትርጉሙ ይሄ ነው። በሰው ልጅ ላይ የሚያደርሰው ትርጉም ይሄንን ነው የሚመስለው።
በጣም ጥሩ ፕሮፌሰር። እንግዲህ ከዚህ ጋር በተገናኘ ሌላኛው የዚህ ሁሉ ውድቀት መነሻና ምክንያት የሆነው ጦርነት ነው። ዛሬ ደግሞ ጦርነት በልዩ ሁኔታ ሀገሪቱ ውስጥ፣ ሀገር ውስጥ ካለው ወይ ደግሞ ውስጥ ለውስጥ የሚደረገው ጦርነት፣ ኦሮሚያና አማራ ክልል ውስጥ ከሚደረገው ጦርነት ባሻገር ትግራይ ክልል ያለው ድጋሚ ዳመናማ የጦርነት ዳመና እያንዣበበ ነው የሚገኘው። ከኤርትራ ጋር ከጎረቤት ሀገር ከኤርትራ ጋር እንዲሁ አይነት ችግር ነው እየታየ ያለው። በአጠቃላይ ዛሬ ላይ የሀገሪቱ ጦርነት ያለበትን ሁኔታ እና ሀገሪቱን ያደረሰበትን ሁኔታ እስኪ እንዴት ነው የሚገልጹት? ከዛ እንነሳና ዘርዘር ወዳሉ ጉዳዮች እንገባለን። አሁንም
አዎ፣ ያው ሰዓታችንም እየሄደ ስለሆነ ልክ ነው። አንደኛ አንድ ነገር በዚህ ጦርነት ጉዳይ ላይ ሰው መረዳት የሚያስፈልገው በእንደኔ አስተሳሰብ ይሄ መንግስት ያለ ጦርነት መኖር አይችልም። ምክንያቱም ጦርነት ነው፣ ጦርነት አለ፣ ጦርነት አለ፣ የኢትዮጵያ ታሪካዊ ጠላቶች፣ ባንዳዎች ምናምን ካላለ በስተቀር ሰው ወደ ራሱ መመልከትና ጥያቄ መጠየቅን ያመጣል። ጦርነት አለ ግን በምትልበት ጊዜ ግን ይሄ የ state of emergency እያደረግክ ማንንም ወደ እስር ቤት ትከታለህ፣ የሚቃወምህን ሁሉ እየጮህክ ታጣጥላለህ፣ ከዛ እስር ቤት ትከታለህ፣ ከዛ መንገድ ላይ ትገላለህ። ለዛ ይመቻቸዋል። ያለዛ መኖር አይችልም። አንድ ሁለተኛ ጦርነት፣ የኤርትራው ጦርነት የኢትዮጵያ ጉዳይ አይደለም። ኢትዮጵያ ወደብ ካላገኘች በስተቀር አትኖርም የሚባለው መች ነው? ኢትዮጵያ ወደብ ያጣችው? ወደብ ማለት እቃውን የምታስገባበትና የምታስወጣበት እስከሆነ ድረስ፣ ያ ችግር እስካልተፈጠረበት ድረስ ታፍኜ እሞታለሁ የሚለው ትርክት ሌላ ጉዳይ ነው። ይሄንን አደረጉን የሚሉት እኮ ደግሞ TPLF እና EPLF ተስማምተው ሻጥር ሰርተው ኢትዮጵያን ወግተው ነው ያለ ወደብ አስቀሩን። አሁን ግን ያንን ስብራት መልሰን እንጠግናለን የሚል ቋንቋ ነው የሚያወሩት ያሉት። ይህንን እንዳልሆነ እኛ እድሜ ያለን ያየነው ይህንን እናውቃለን። የዛ ጉዳይ አይደለም፣ እዛ ጉዳይ አይደለም። ኤርትራ እኮ አሁን ትናንትም ፕሬዚደንቱ ሲናገር ወደቡን ውሰዱት እኮ ብለናል፣ ለሁላችንም ይጠቅማል ብለናቸው ነበረ ነው። አሁን ግን ይሄ ጉዳይ የወደብ ጉዳይ የኢትዮጵያ ጉዳይ ይሄን ስንት ቦታ ተናግሬያለሁ። አንድ ያለ ጦርነት መቆም ስለማይችል ነው። ሁሉን ኢትዮጵያ አካባቢ ደግሞ ወግቶ ስለጨረሰ ከሌላ ሀገር ጋር ደግሞ እዋጋለሁ ነው የሚለው ያለው። ለምን? አንደኛ ለራሱ ካለ ጦርነት ስለማይችል፣ ሁለተኛ መልእክት ተቀብሎ ነው። የሌላ ሀገር ተላላኪ ሆኖ ነው። የሌላ ሀገር ጉዳይ ፈጻሚ ሆኖ ነው። ይህም ሰፊ ነገሮች ስለሆኑ ብዙ ልንሄድበት አያስፈልግም። ምክንያቱም በቀጠናው ያለው ውድድር አለ። በቀይ ባህር basin በዛ አካባቢ የቀጠናዊ ውድድር አለ። በአንድ በኩል ሳውዲ አረቢያ የምትመራው፣ በሌላ በኩል UAE የምትመራው የቀጠናዊ ውድድር አለ። በዚህ ውድድር ውስጥ ከኢትዮጵያ ጋር ያለችው የቆመችው UAE ናት። ተንኳሽ አድርጋ የምትሄደው ይሄው እየሰራሁ ነው ላመጣልህ ነው እና ገንዘብ ስጠኝ ለማለት ነው። እነዚህ ሁለት ነጥቦች ናቸው እዚህ ላይ መነገር የሚገባቸው። ይሄ የኢትዮጵያ ጉዳይ አይደለም፣ ለኢትዮጵያ አይደለም ይሄ ጦርነት። ይሄ ወደብም ለኢትዮጵያ አይደለም። ኢትዮጵያ በርበራ አላት፣ ጅቡቲ አላት፣ ላሙ አላት፣ ሌሎችም ልትጠቀምባቸው የምትችላቸው አሉ። ማንም አይገልህም። ኢትዮጵያ አትሞትም። ወደብ ባይኖራት አልሞተችም። 30 ዓመት ወደብ አልኖራትም። ከዛ በፊትም ወደብ ያልነበራት ጊዜ አለ። አልሞተችም፣ አትሞትም። ይሄ የነሱ አንድ የፖለቲካ ታክቲካቸው ነው። ሁለተኛ የሌላ ሀገር ጉዳይ ፈጻሚዎች ናቸው። ባንዳ ሰውን ይላሉ። ከነሱ የበለጠ ባንዳ በኢትዮጵያ ታሪክ አልተፈጠረም።
መልካም፣ እንግዲህ ይህንን ነገር በደንብ ዘርዘር አድርገን እንድናየው ነው የፈለግኩት። ሌላኛው በተለይም በልዩ ሁኔታ አሁን ከወደብ ጋር በተነሳ ጉዳይ እየተደረገው የጦርነት እየተመታ ያለውን የጦርነት ድቤና ነጋሪትን በልዩ ሁኔታ እንድንመለከተው ነው የፈለግኩት። እርሶም አሁን ሲያነሱ የወደብ ጉዳይ የኢትዮጵያ ጉዳይ አይደለም የሚል ነገር አንስተዋል። ይሄ የውክልና ጦርነት እንዲደረግ ነው የሚፈልጉ አካላት እንዳሉ ነው እርሶም እያነሱልኝ ያሉት። እና ለዚህ ጦርነት ደግሞ ጭዳ ለመሆን ወይ ደግሞ ለጦርነቱ ማገዶ ለመሆን እየተዘጋጁ ያሉት የኢትዮጵያ ወጣቶች ናቸው። በአጠቃላይ ወደቡ ከዚህ ባሻገር ለኢትዮጵያ ያስፈልጋታል ብሎ እርስዎ የሚያምኑበት መንገድ አለው ወይ? ከነዚህ አሁን ቅድም ከጠቀሱልኝ ከጅቡቲ፣ ከላሙ፣ ከሱዳን በኩል በተለያዩ መንገዶች ኢትዮጵያ ማግኘት ትችላለች ወደቦችን። ስትጠቀም ነበር የነበረው ላለፉት 27 28 ዓመታት፣ አሁንም ጭምር እየተጠቀመች ነው የምትገኘው። እና ወደቡ አያስፈልግም ወይ? ያ ለወደቡ ክራይ የሚከፈለው ነገር፣ እንደዚህ የሚደረገው ነገር ያስፈልገናል፣ ለሌላ ነገር ግንባታ እናደርግበታለን የሚል ነገር ነው የሚያነሱት የመንግስት ሰዎች። እና ይሄንን እርሱ ደግሞ አይ ጦርነቱ የእኛ ጦርነትም አይደለም፣ የውክልና ጦርነት የሚደረገው፣ ለዛ ጦርነት ደግሞ ኢትዮጵያኖች ናቸው ሊማገዱ የተዘጋጁት። የእርሱ ምልከታ ምንድን ነው ከዚህ ጋር በተገናኘ?
ቅድም እንዳልኩት የኢትዮጵያ ከዚህ በፊትም ብዙ እንደተናገርኩት የኢትዮጵያ መንግስት፣ የኢህአዴግ መንግስት ከዚህ በፊት በኤርትራ ጦርነት ጊዜ ብዙ ወደቦች ኢትዮጵያ እንድትኖራት እናደርጋለን ብሎ ይሄ የ diversification strategy ተጠቅሞ ነው የሚሄደው የነበረው። በአንድ ቦታ የሚያዝም ነው። ማለትም አሰብን ብቻ ይዘን አንቆይም፣ ጅቡቲን ብቻ ይዘን አንቆይም፣ በርበራን ብቻ ይዘን አንቆይም፣ በአንድ ቦታ ብቻ አንቆይም። ኢኮኖሚያችን አሳድገን ወደ ውጭ የምንልካቸው ምርቶች ሲበዙ ብዙ ባለወደቦች ዋጋቸውን ቀንሰው ከኛ ጋር ስሩ ይኖራል የሚል ስትራቴጂ ነው ያላት። ሰርቷል ደግሞ ይሄ እስካሁን ድረስም ሰርቷል። አሁን ከኢትዮጵያ የሚወጡ እቃዎች፣ አብዛኞቹ የሚወጡ እቃዎች ከዚህ በፊት ብዙ ኢንቨስትመንት የተደረገባቸው አሉ። የጅቡቲ ሀዲዱም መንገዱም የጅቡቲ ወደቡም ራሱ፣ በርበራ ላይ ደግሞ እስከ 19% የጋራ ባለቤትነትንም እስከ መያዝ ደርሳ ነበር ኢትዮጵያ። ከአዲስ አበባ በሞያሌ በኩል አድርጎ በኢሲዮሎ በኩል አድርጎ እስከ ላሙ የሚሄደው ስድስት lane ያለው መንገድ የተሰራው ለኢትዮጵያና ለደቡብ ሱዳን ነው፣ በኬንያ በኩል። እነዚህን ወደቦች እንኳን አናሟላም ነው የምልህ። ወደ ውጭ የምንልከው እነዚህን ሁሉ አናሟላም። ነገር ግን የግላችን ያስፈልገናል ተብሎ ቢባል እንኳን በጦርነት አይሆንም። እንደሱ ቢባል እንኳን በጦርነት አይሆንም። የኢትዮጵያ መንግስት ግን የሚለው በዓለም አቀፍ ሕግ ተቀብለን በ commercial ወደብ ያስፈልገናል ይልና እንደሱ በተናገረው ቃል ባህር ኃይልም ያስፈልገናል፣ ባህር ኃይልም የገነባ ነው። ለዚህ ነው እንዴ ማለት ባህር ሳይኖርህ ባህር ኃይል የገነባኸው አንተ። ስለዚህ ደግሞ አሁን ያስፈልገኛል፣ ዓለም ሁሉ ተቀብሎኛል። አንድ አገር በኃይል ሂድና ይህንን የአሰብን ወደብ ወይም ሌላውን ወደብ ውረር ብሎ የነገረው የለም። አንድም ሀገር የሚለውም የለም ለኢትዮጵያ መንግስት። ስለዚህ ይሄ ወደብ የወደብ ጉዳይ የሚሉት አስፈላጊ ለኢትዮጵያ የሞት ሽረት ጉዳይ ስለሆነ አይደለም። ቢኖርህ ጥሩ ነው። ወደብ ቢኖርህ ጥሩ ነው። የራስህ ወደብ ቢኖርህ ጥሩ ነው። ምንም ችግር የለውም። ግን ልንገር ለሰው ሁሉ የሚገባውን ነገር፣ ወደ ጅቡቲ የሚከፈለው 1.5 ወይም 6 ቢሊዮን ብር በአመት ወደ ጅቡቲ ገንዘቡ የሚከፈለው፣ ጅቡቲ እኮ ለ security፣ ለ energy፣ ለ infrastructure ከፍ ለማድረግ የምትከፍለውና ኢትዮጵያ እንድትጠቀምበት ከሚያደርጉት የገንዘብ ምንጮች አንዱ ነው። ያው ለኢትዮጵያ ነው እንጂ ጅቡቲ ምንም አትጠቀምበትም የጅቡቲን ወደብ። ሁለተኛ ወደዛ የሚሄደው ገንዘብ እኮ እዛ ተከፋዮች የሆኑ ኢትዮጵያውያን ወደ ኢትዮጵያ ይመልሱታል። Djiboutians የሆኑት ደግሞ እነሱ ደግሞ ከኢትዮጵያ ጫት ይገዛሉ፣ ብርቱካን ይገዛሉ፣ ቲማቲም ይገዛሉ፣ ሌሎችም እቃዎች ይገዛሉ። የሀረርጌ ገበሬዎች ይጠቀሙበታል። ከዛ 1.6። ስለዚህ ጅቡቲ ወስዳ ከኛ በልታ ጨረሰችው የምትለው ገንዘብ ሳይሆን ተመልሶ ወደኛ የሚመጣ ገንዘብ ነው። የራስህ ወደብም ቢኖር እኮ ለማሳደስ፣ ለ security፣ ለ energy፣ ለትራንስፖርት፣ ለዛ ሁሉ እኮ መክፈል አለብህ። ነፃ ወደብ የለም። ያ ሁሉ ይከፈላል። ይህንን ለማግኘት እችን ትንሽ ገንዘብ ለማትረፍ ከሆነ የሚፈልጉት ለዛ የሚሞት አንድም ኢትዮጵያዊ መኖር የለበትም። Marginal የሆነ ጥቅም ለኢትዮጵያ ለማምጣት የሚመጣ ለዛ የሚሞት፣ ከኤርትራ ጋር ጦርነት ውስጥ ገብቶም የሚሞት የሚማገድ ኢትዮጵያዊ መኖር የለበትም። በእነዚህ ምክንያቶች አትሞትም ኢትዮጵያ፣ ትኖራለች። ስለዚህ የጊዜውም አይደለም፣ አስፈላጊም አይደለም። ምንጊዜም ደግሞ በጦርነት የሚሆን መሆን የለበትም። ለብልጽግና ካልሆነ በስተቀር ለኢትዮጵያ አይደለም። ብልጽግና የግል የፖለቲካ ጥቅም አለው። ሌላው ደግሞ ለተላላኪነቱ እስከ 30 ቢሊዮን ብር እኮ ተበድሯል የብልጽግና ፕሬዚደንት። ኢትዮጵያ አይደለችም የተበደረችው ከ UAE እስከ 30 ቢሊዮን። ይሄ ሁሉ ኮሪዶር የሚሰራው፣ አትጠይቁኝ የሚባለው፣ ይሄ ሁሉ ቤተ መንግስት የሚጸዳው ከውጭ ተለምኖ የሚመጣው ገንዘብ እኮ በነፃ አይደለም እኮ። ገንዘቡ እኮ አንድ ቦታ ይመጣል። አትጠይቁኝም ብለዋል እሱ። ፓርላማውን አትጠይቀኝም ብለዋል። ገንዘቡ ግን ከሌላ ቦታ ተገዝታለች፣ ኢትዮጵያ ተገዝታለች። Airlines ኡን ልሽጥ፣ ቴሌኮሙኒኬሽን ልጡ፣ ግድቡን ልሽጥ ብሏል የኢትዮጵያ ጠቅላይ ሚኒስትር። የሚገዛው ጠፍቶ ነው እንጂ። ስለዚህ ገንዘብ ከየትም ለማምጣትና እድሜውን ለማርዘም እየሞከረ ነው። ጦርነቱም የዛ አካል ነው። ይሄው እየሰራሁላቸው ብሎ ለ UAE ለማሳየት ነው። እናንተ የምትፈልጉትን ወደብ ለመያዝ እየሰራሁ ነው እና ገንዘቡን ስጡኝ ነው። ሁለቱ የተያያዙ ናቸው። ሀብታሙ፣ የጦርነቱና ገንዘብ መፈለጉ።
ጥሩ፣ እንግዲህ ፕሮፌሰር፣ ከዚህ ጋር በተገናኘ የአቶ ኢሳያስን ንግግር አንድ እንደው በጨረፍታ ነክተን እንለፍ ብዬ ነው። ሰሞኑን በአገሪቱ ሚዲያ ላይ ቀርበው የተለያዩ ነገሮችን አንስተዋል። አብይ አህመድን በልዩ ሁኔታ ተችተው illusion ያለበት ሰው ነው፣ በርካታ ነገሮችን ብለው ሲተቹ ነበር የነበረው። እና ከዛም ባሻገር የጦርነቱ ጉዳይ አሁንም ኢትዮጵያ በዛ ገፍታ እየሄደች እንደሆነ፣ ጦርነት ለመክፈት እየሄደች እንደሆነ፣ ሌሎች ሀገራትም ከእሷ ጋር ተሰልፏል ብላ እንደምታምን፣ ለዚህም ይሄ የአብይ ቅዠት ያለበት ጉዳይ መሆኑን እንጂ እንደማይሳካለት ምናምን ነገር ነው ሲያነሳ የነበረው። በአጠቃላይ የእርሱን ንግግር እንዴት ነው የተመለከቱት? ምንድን ነው እስከዛ በኩል እየተነገረ ያለው ነገር? ምናልባት ዘርዘር ያሉ ጉዳዮችን ሌላ ጊዜ በደንብ እንመለስበታለን፣ ግን ለዛሬ እንዲሁ ነካክተን ብናልፍ ብዬ ነው።
አሁን ሕፃን ናቸው፣ ጨቅላ ናቸው፣ መንጨረቅ ናቸው፣ የበሰሉ አይደሉም ብለው የኢትዮጵያን ፕሬዚደንት፣ የኢትዮጵያን ጠቅላይ ሚኒስትር፣ የብልጽግናውን ፕሬዚደንት ለመግለጽ የተጠቀሙበት ቃላቶች ለዚህ የአቶ ኢሳያስ ምስክርነት እኮ አያስፈልግም። ይህንን እኮ አይተነዋል። 7 ዓመት በደንብ አይተነዋል። በድራማ መልክ አይተነዋል። እንደሱ ናቸው የሚለውን ቃላቶችም በጽሁፍም ምንም ብለናል። እንደዚህ አይነት ነገር ነው የሚያሳዩት። ባህሪያቸው ነው እሱ። ባህሪያቸውን ያው እነዚህን ቅጽሎች ተጠቅመው የኤርትራ ፕሬዚደንት ብለውታል። ከዚህ በፊት በህፃናት አፍ በግጥም በምናምን ሲሉት የነበረውን ራሳቸው ብለውታል። የእሳቸው ምስክርም አያስፈልግም። ሁለተኛ ስለ ጦርነት፣ አብረው ስላካሄዱት ጦርነት ነው የተናገሩት። እዛ ላይ ብዙ መቆጨትንም አላሳዩም። የሚያደርጉት ግን ከኢትዮጵያ ጋር ሆነን ብዙ ልንሰራ አስበን በብልጽግና ምክንያት ግን ያሰብነው ነገር ሁሉ ቀረ፣ ስለዚህ አብረን ያደረግነውም ጦርነት መና ሆኖ ቀረ የሚል አይነት ቁጭት እያሳዩ ነው። እሱ የሚያስገርመው ክፍል ነው። ሶስተኛ የተናገሩት ስለ ውጭ ሀገር፣ የውጭ ሀገር ሰዎች፣ የውጭ ሀገሮች፣ የውጭ ሀገር መሪዎች በኢትዮጵያ ውስጥም በአካባቢም የሚያደርጉትን ጉዳይ ነው የተናገሩት። የኢትዮጵያ መንግስትም ለዛ ራሱን አሳልፎ የሰጠ ተቀጣሪ መንግስት ነው ያሉት። አሁን ከኢሳያስ አፍ ስለወጣ፣ ከአቶ ኢሳያስ አፍ ስለወጣ ይሄ ትክክል አይደለም ሊሉን ይፈልጋሉ ብዙ ሰዎች። ይሄንን እኛ ስንለው ነው የነበረው። አሁን ሶስቱን የጠቀስኩትን ስንለው ነው የነበረው። ስለዚህ የኢትዮጵያ የኤርትራ ፕሬዚደንት ወጥተው በአደባባይ ያለውን ነገር፣ ሰው ሁሉ በአይኑ የሚያየውን ነገር ስለተናገሩ ይሄን ያህል ገላጭ ነገር ተናገሩ ብዬ አልልም። ነገር ግን እዚህ ላይ ለኢትዮጵያ ሕዝብ ለማለት፣ ለሚሰሙን ሰዎች ለማለት የምፈልገው ትናንትና ኢሱ ብለው ለኤርትራም ታላቅ ባለውለታችን ናት ብለው የኢትዮጵያ መንግስትም የኤርትራ መንግስትም ኢትዮጵያ ሕዝብም ብለው በአደባባይ ከፓርላማው የሚነቃቅለን የለም ብለው የተናገሩት የብልጽግና ፕሬዚደንት ነው። ከዛ በታች ያሉት አብረው ደግሞ ትግራይን genocide ያካሄዱት ጀነራሎችም ሺህ አብረን ከፍለናል፣ 1000 ዓመት አብረን እንኖራለን ሲሉ የነበሩ እነሱ ናቸው። ያን ሁሉ ያደረጉት እነሱ ናቸው። ያን ሁሉ የመሰከሩት እነሱ ናቸው። አሁን ተመልሰው ታሪካዊ ጠላታችን ናት ይሉናል። ታሪካዊ ጠላታችን ናት ይሉናል። ያን ጊዜ እሱን ለምን አደረጋችሁ ሲባል ባለውለት ለምን የኢትዮጵያውያንን ኤርትራን ተጠቅማችሁ ገደላችሁ ብለን ስንናገር፣ ኢትዮጵያውያንን ለምን ገደላችሁ ስንል ባለውለታችን ነው ያሉት ሰዎች ዛሬ ግን ታሪካዊ ደመኛ ጠላቶቻችን ነው ይሉናል። ይህንን የሚሰማ ጆሮ ያለው ኢትዮጵያዊ አለ ወይ? ወደ ፈለጉት ነው ወይ የሚነዱን? የብልጽግና ሰዎች እንደፈለጉ ነው የሚጫወቱብን። በአእምሯችንም በህሊናችንም በማንነታችንም ላይ እንደፈለጉ ነው ወይ የሚጫወቱብን? ይህንን የሚገዛ አለ ወይ? አሁንም ወደብ ያስፈልገናልና ኢሳያስ ላይ እንዝመት የሚሉ አሉ ወይ? ኢሳያስ እኮ የሌላ ሀገር መሪ ናቸው። ይህን ሁሉ ያደረጉት እኮ የእኛው ሀገር መሪ ናቸው። ኢሳያስንም ጠርተው ናና ጨፍጭፍልኝ ያሉት እኮ፣ ናና ግባልኝ ያሉት እኮ የሱዳንንም መሪ መንገዱን ዝጋልኝ እና እኔ እዚህ ልጨፍጨፍ ያሉት እኮ የእናንተው ሀገር መሪ የብልጽግና ፕሬዚደንት ናቸው። መቼ ነው የሚነቃው የኢትዮጵያ ህዝብ ለማለት ነው ጉዳዩ። ይሄ የኢሳያስ ምልክት ምስክርነት አያስፈልገንም። ራሱ የኢትዮጵያ ህዝብ መቼ ነው የሚነቃው በዚህ ጉዳይ ላይ የሚል ጥያቄ ነው ያለኝ።
በጣም ጥሩ። እንግዲህ ከዚህ ባሻገር የመጨረሻ መደምደሚያችን የምናደርገውም በዚህ ይሆናል። ምናልባት አጠቃላይ የጨምሮበት እንዲያነሱልኝ የፈለግኩት ጉዳይ ነው። ኤርትራ በአጠቃላይ ኢትዮጵያን ለመረበሽ ትፈልጋለች፣ ከሌሎች ጋር ትሰራለች የሚል ነገር ነው ከመንግስት በኩል የሚነሳው። በተለይም ከህወሓት ሰዎች እና አማራ ክልል ውስጥ ከሚንቀሳቀሱ ፋኖ ከሚባሉ ቡድኖች ትደግፋለች፣ ይህንን መንግስት ለመጣል ነው የምትሄደው፣ እኛ ደግሞ በዚሁ እንሄዳለን የሚል ነገር ነው የሚነሳው። ከዛም ባሻገር አብይ ራሱ ብርጌድ ንሓመዱ የሚባል ቡድን አዲስ አበባ ላይ ማዘዣ ጣቢያውን አድርጎ ወይ ደግሞ ስብሰባም እንዲያደርግ፣ ማዘዣ ጣቢያውን እዛ እንዲያደርግ፣ ቢሮ እንዲከፍት ፈቅዶለት ኢሳያስን የሚገዳደር ቡድን እየፈጠረ ነው የሚገኘው። እና ይሄ አንዱ አንዱን ለመውጋት ሌሎችን የሚደግፉበትን ጉዳይ እንዴት ነው የሚመለከቱት? ይሄ ነገርስ አለ ወይ ብሎ ያምናል ወይ? በተለይ በኢትዮጵያ በኩል በግልጽ የሚታወቅ ነው። ይህንን ነገር በግልጽ ድርጅቶቹም ብርጌድ ንሓመዱ የሚባሉ ስብሰባ አድርጎ መግለጫ ሰጥቶ ለሚዲያዎች interview እየሰጠ ጭምር ነው የሚገልጸው። እና በኤርትራ በኩል ግን ኤርትራ ትደግፋቸዋለች የሚባሉ አካላትም ኤርትራ ትደግፈናለች አዎ አላሉም፣ ወይ ደግሞ ኤርትራ አዎ እነዚህን አካላት ደግፋቸዋለሁ ብላ አትናገርም። እነዚህን ነገሮች እንዴት ነው የሚመለከቷቸው እና ይሄስ ወዴት ነው የሚያመራው ፕሮፌሰር?
ያ የዲፕሎማሲ ስራዎችን record ኡን እየው። በዚህ በኩል ከኤርትራም ጋር የተጣላው ብልጽግና ነው። አሁን ከጅቡቲ ጋርም የተጣላው በዚህ የአፋር triangle የሚባለውን አፋርን አሰብ የአፋር ነው የሚለውን ትርክት ጀምሮ የኩሽ ነው፣ የኩሽ ህዝብ territory እስከ ቀይ ባህር ነው የሚሄደው የሚለው የኢትዮጵያ መንግስት ነው። በዚህ ምክንያት ጅቡቲን አስቀይመዋል። ከሶማሌላንድ ጋር ባደረገው ግንኙነት ከሶማሌ ጋር አጣልቶናል። ከሱዳን ጋር በሱዳን ላይ ያደረገው፣ ወደኛ ያለው ሱዳን ጋር፣ ሀገራችን ቅርብ ያለው ሱዳን ላይ ያደረገው፣ በሄመቲ በኩል ያደረገው ድጋፍ የ UAE ድጋፍ ነው ከሱዳን ጋር ጠላትነት ውስጥ እንድንገባ ያደረጋል። ይህ ሁሉ ሲፈተፍት ከርመው አካባቢ ያሉትን አገሮችን በሙሉ የኢትዮጵያ ጠላት አድርጎ ሲያበቃ ትግራይን ደግሞ ለ836 ቀናት ጠቅላላ ትግራይ ላይ siege አድርጎ ሲያበቃ የትግራይ ሰዎች ከኤርትራ በኩል በሞዳ በኩል ካሉት ጋር ስለተገናኙ ክልክል ነው የሚለው ለዛ የሚበቃ ሞራል የላቸውም። መከልከል አለብን ለሚለው ለዛ የሚበቃ ሞራል እንኳን የላቸውም። እነሱ ራሳቸው ይህንን ሲያደርጉ የነበረው፣ ይህንን ሲፈተፍቱ የነበሩት እና ኢትዮጵያን ከሁሉ ጋራ ጠላት ያደረጉት ስለሌላ ደግሞ መነጋገርም አይችሉም። ደግ አደረጉ። ተገናኝተው ቢሆኑም የትግራይ ሰዎች ተገናኝተው ከሆነም ደግ አደረጉ ነው የምለው። እና ታፍነው እንደገና siege ውስጥ ይግቡ፣ እንደገና ከበባው ይፈጸምባቸው፣ genocide ኡ ይፈጸምባቸው። ከአማራ ጋርም ያደረጉት ግንኙነት ትክክል ነው። ከአፋርም ጋር ያደርጉት፣ ዞሮ ደግሞ ከኤርትራ በኩል ካሉትም ያደረጉት ትክክል ነው። ልክ ነው፣ ማድረግ አለባቸው። እንደገና የከበባ ተደርጎባቸው መራብ፣ ማለቅ፣ መጥፋት የለባቸው። በጎ ነው ያደረጉት። ይሄ ለኢትዮጵያ ጥሩ ነው። ህዝብ ለህዝብ መገናኘቱ ጥሩ ነው የሚሆነው። የተቸገረ ሰው ደግሞ ህይወቱን ለማትረፍ የማያደርገው ነገር የለም። አድርገውት ከሆነ ነው የምለው። አድርገውት ከሆነ። አይ የኢትዮጵያ መንግስት ግን ከውጭ ሀገር ጋር የሚገናኘው የኢትዮጵያ አካል መነጋገር የሚችለው ፌዴራሉ መንግስት ብቻ ነው ካለ ለመከልከል ከፈለገ ትግራይ የኢትዮጵያ አካል ናት ይበልና በአስመራ በኤርትራ በኩል ያለውን ድንበር ለመጠበቅ ወታደርን ያስፍር። ወታደርን ለመጠበቅ፣ ኢትዮጵያውያንን ለመጠበቅ፣ ኢትዮጵያን ዳር ድንበርና ሉዓላዊነት ለመጠበቅ ያስፍር። ያንን ካደረገ በኋላ፣ ሀገሪቱን ዳር ድንበሯን ከጠበቀ፣ ዋናው ስራውን ከሰራ በኋላ ለመገናኘት አትችሉም ብሎ ይናገር። አሁን ግን የኢትዮጵያ ሉዓላዊነት እንኳን ሳያስጠብቅ፣ ዳር ድንበሩን ሳያስጠብቅ ይሄን አደረጋችሁ ያን አደረጋችሁ ምን ሰርቶ ነው? እና ማለቅ አለብህ፣ መጥፋት አለብህ። ወደ ጎረቤት ሀገር እንሰደድ የለም እንደ ሀገር ቤት ውስጥ ስንቸገር ስደት የለም እንደ ወደ ጎረቤት ሀገር? እና ግንኙነት አይደለም የሚባለው እሱ ግንኙነት አይደለም። የኛ ህዝብ ወደ ኬንያ ቢሄድ፣ ወደ ሶማሊያ ቢሄድ፣ ስለዚህ ለዛ የሚበቃ ሞራል የላቸውም። ይሄንን ለመናገር የሚበቃ ሞራል የላቸውም የሚል መልስ ነው ያለኝ።
ጥሩ፣ እንግዲህ ፕሮፌሰር፣ እንደው በአጠቃላይ ሰዓታችን ስለሄደ እርስዎም ሰዓት ላይ የለዎት፣ ዛሬ አጠር ለማድረግ እየሞከርኩ ነው የሚገኘው። እንደ በአጠቃላይ የሚያነሱልኝ ሀሳብ ካለ፣ ዛሬ ባነሳናቸው ጉዳዮች ላይ ይህን ነገር ብል ነው ወይ ደግሞ ይሄ ነገር ቢጨምር ብሎ ቢያስቡት ነገር ካለ እንዲጨምሩ ዕድል ልስጦት።
አሁን የሚሰሙ ሰዎች የኢትዮጵያ አሁን ገዢ የሆነው ፓርቲ በኢትዮጵያ ላይ ያደረሰው የዲፕሎማሲ ክስረት፣ የኢኮኖሚ ውድቀት፣ የፖለቲካ ድቀት፣ የወታደር ጥፋት ይበቃል፣ ይበቃል። እዚህ ውስጥ ያሸነፈ ማንም የለም። ባለፉት 7 ዓመት ያሸነፈ ማንም ወገን የለም። ይሄ መወገድ አለበት። በዚህም ቢሆን በዚያ በምርጫ ውስጥ እንገባለን የሚሉ ሁሉ ቅድመ ሁኔታቸውን አስቀምጠው ይሄ መንግስትን ለማሸነፍ አንድነትን መፍጠር አለባቸው። ሌሎችም እንደዚህ ነው ማድረግ ያለባቸው። ይሄ መንግስት በስልጣን ላይ የሚቆይ ከሆነ ጥፋቱ እየባሰ እንጂ እየተስተካከለ የሚመጣ ነገር የለም። 7 ዓመት ነበር። በ7 ዓመት አገሪቷን እንደሌለች አድርጓታል። ህዝቡን ከህዝቡ ጋር አጣልቷታል። በኢኮኖሚ ገሏታል። በዲፕሎማሲ አጥፍቷታል። ከዚህ በላይ record አያስፈልግም። ከቆየ ግን ኢትዮጵያ የምትባል ሀገር አትኖርም። ኢትዮጵያን የሚወዱ እና የኢትዮጵያውያንን የሚወዱ ሰዎች ሁሉ ሁላችን ሁሉም ወገን በዚህ ያተረፈ ነገር ስለሌለው ይሄ ያለው መንግስት ለመቆየት የማይችል መንግስት መሆኑን ማወቅና በዛ ላይ መስራት፣ መተባበር፣ አብሮ መሆን አስፈላጊና ቅዱስ ፈጣሪም የሚፈልገው መልካም ስራ ነው፣ ሞራል ያለበት ስራ ነው የሚል ነው ሀሳብ ያለኝ ነው።
ፕሮፌሰር፣ ለጊዜዎት በጣም በጣም ከልብ አመሰግናለሁ ለነበረን ቆይታ።
አመሰግናለሁ።